ጤና ይስጥልን ውድ የኢቲ አርት ሚዲያ ቤተሰቦች፣ እንደምን ከረማችሁ? ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ሀገርን የሚረግመው ሽማግሌ ብቻ አይደለም። ወደ ዝርዝሩ ስናልፍ ሀገርን የሚረግመው ሽማግሌ ብቻ አይደለም፣ ለሀገሩ መስዋዕት የከፈለ ወጣትም ተገቢውን ዋጋ ካላገኘ ይረግማል ሲሉ ብፁዕ አቡነ ኤርሚያስ ተናገሩ። መምህር ግሩም ተጨማሪ አለው።
በሀገሩ ጉዳይ የማያገባው ማን ነው? ሁሉም ባለሀገር ነው። ብፁዕ አቡነ ኤርሚያስ ከታላቁ የርክበ ካህናት የቅዱስ ሲኖዶስ ስብሰባ መጥተው ወደ ወልዲያ ያቀኑ ሲሆን በከተማው በሰሞኑ ተከስቶ በነበረው ችግር ዙሪያ ከከተማ አስተዳደርና ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርገዋል። በውይይቱም ላይ ብፁዕነታቸው ሲናገሩ የሀገር መከላከያ ሰራዊት ልዩ ኃይልና ፋኖን ለመንቀፍ የሚያስችል ስብዕና ማናችንም የለንም። በእነዚያ የጭንቅ ወራቶች የነበረን ትንፋሽና አሁን ያገኘነው ሰላም ልዩነቱን እናውቀዋለን። ይህ የሆነው ደግሞ በእነዚህ አካላት ነው። እኛ ምናልባት በጸሎት ልናግዝ እንችላለን። ሌላው ደግሞ ስንቅ በማቅረብ ከኋላ ደጀን በመሆን ሊራዳ ይችላል። እነዚህ የጸጥታ አካላት ግን ነፍሳቸውን በመስጠት ነው ለእኛ ሰላም የሰጡን። ስለዚህ እነሱን መንቀፍ የሚያስችል ሞራል ማንም ሊኖረው አይችልም ሲሉ ተናግረዋል። በተጨማሪም ለሀገር ሰላምና አንድነት የሃይማኖት አባቶችና ሽማግሌዎች ኃላፊነታችንን እየተወጣን አካባቢያችንና ሀገራችንን የሚያስመሰግን ትውልድ ለመቅረጽ እንትጋ፣ አሳፋሪ ትውልድ እንዳይበዛ የበኩላችንን እንወጣ በማለትም አሳስበዋል። ትናንት በተሰራው ስህተት የተደረገው አስነዋሪ ድርጊት እንዳይደገምም መጠንቀቅ ይገባል። ፖለቲካ መቀየሩ አይቀርም። በእኛ እድሜ እንኳን ስንት ነገር ተቀይሮ አይተናል። ለነገ ሕይወት ከትናንት መማር ይበጃል በማለት አባታዊ መልእክታቸውን አስተላልፈዋል።
የዓለም ከተማ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ህንፃ ግንባታ ተጠናቆ ቅዳሴ ቤቱ ሊከብር ነው። ተጨማሪ ያለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በመራቤቴ ላይ ቤተ ወረዳ ቤተ ክህነት የዓለም ከተማ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ህንፃ ግንባታ ተጠናቆ ቅዳሴ ቤቱ ይከበራል። ግንቦት 19 ቀን 2014 ዓ.ም በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ ይከብራል። በዚህ ታላቅ በዓል ላይም እንዲታደሙ ለአጎራባች ወረዳ ቤተ ክህነት፣ ለሰንበት ትምህርት ቤቶች፣ ለደብር አስተዳዳሪዎች በደብዳቤና በስልክ ጥሪ መተላለፉ ተገልጿል። የጉቤሳ ደብረ ሰላም ቅድስት ኪዳነ ምሕረት ቤተ ክርስቲያን ቅዳሴ ቤቱ ብፁዕ አቡነ ያሬድ በተገኙበት ተከብሮ አለ። ዲያቆን አቤኔዘር ተጨማሪ አለው።
ብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ በአርሲ ሀገረ ስብከት የጎቤሳ ደብረ ሰላም ቅድስት ኪዳነ ምሕረት ቤተ ክርስቲያን ቅዳሴ ቤት ከብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ ጋር በመሆን ታቦተ ሕጉን ቀድሞ ከነበረበት ቤተ ክርስቲያን በማውጣትና አዲሱን ሕንፃ ቤተ ክርስቲያን በመባረክ ታቦታቱን ወደ አዲሱ ሕንፃ ቤተ ክርስቲያን በማስገባት ሊቃውንተ ቤተ ክርስቲያንና በርካታ ምዕመናንና ምዕመናት በተገኙበት አክብረዋል። በሀገረ ስብከቱ ስር የሚገኘው የጎቤሳ ደብረ ሰላም ቅድስት ኪዳነ ምሕረት ቤተ ክርስቲያን እጅግ ዘመናዊ በሆነ የህንፃ ስራ ጥበብ የተገነባ ህንፃ ቤተ ክርስቲያን ሲሆን ቤተ ክርስቲያኑ ሲሰራ አስተዋጽኦ ላደረጉ ህዝበ ክርስቲያን ምስጋናም ተበርክቶላቸዋል። በብፁዕ አባታችን ቡራኬና ጸሎት መርሃ ግብሩ ተጠናቋል።
38 ፕሮጀክቶችን በያዘው በላምበረት ደብረ ከዋክብት አቡነ አረጋዊና ቅድስት አርሴማ ቤተክርስቲያን ከባለሙያዎችና ከሚመለከታቸው አካላት ጋር ውይይት ተደረገ። ለዝርዝሩ መምህር ግሩም ከበደ።
የላምበረት ደብረ ከዋክብት አቡነ አረጋዊ ቤተክርስቲያን በ1993 ዓ.ም በ57000 ሜትር ካሬ ላይ የታነጸ ነው። ለበርካታ ዓመታት በመቃኞ ቆይቷል። አሁን ላይ በሁሉም ዘርፍ በልማት እንቅስቃሴ ክንውን እያደረገ ይገኛል። በአሁኑ ወቅትም በርካታ የስራ እቅዶችን በማዘጋጀት ወደ ትግበራ ለመግባት ከፍተኛ እንቅስቃሴ እያደረገ ሲሆን ሊከወኑ የታሰቡትን እቅዶችን የሚመለከታቸው ባለድርሻ አካላትን በመጥራት በግንቦት 17 ቀን 2014 ዓ.ም በቀረቡት የስራ እቅዶች ላይ ውይይት አድርጓል። የቀረቡትም የስራ እቅዶች አንደኛ የአረጋውያን መርጃ ማዕከል፣ ሁለተኛ የመዋለ ሕፃናት ከመሰናዶ ትምህርት ቤት፣ ሶስተኛ መካከለኛ ክሊኒክ፣ አራተኛ የኢንዱስትሪ መንደር፣ አምስተኛ የሀገር በቀል የእጽዋት ማብቀያ ስፍራ፣ ስድስተኛ በአፍሪካ የመጀመሪያ የሆነ ዲጂታል ሙዚየም፣ ሰባተኛ የአብነት ትምህርት ቤት፣ ስምንተኛ የሰንበት ትምህርት ቤት አዳራሽ እና ሌሎችም ታላላቅ ፕሮጀክቶች ሲሆኑ በቀረቡት የስራ እቅዶች ላይ ውይይት የተደረገ ሲሆን ከተሳታፊዎችም በእቅዶች ላይ ጠቃሚ ሀሳቦች ተሰጥተዋል። በዚህም የተነሳ ከተሳታፊዎቹ በተሰጠው ጠቃሚ ሀሳብ የቴክኒክና ሙያ ተቋማት ወጣቶችን ያካተተ እቅድ እንዲዘጋጅ ሀሳብ የቀረበ ሲሆን አስተዳደር ጽሕፈት ቤቱም በሙሉ ሀሳቡን ተቀብሎ ወደ ትግበራ እንደሚያስገባው ገልጿል። በውይይት ላይ የአስተዳደር ልዩ ልዩ ሰራተኞች፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት ወጣቶች፣ የአካባቢው ምዕመናንና ጥሪ የተደረገላቸው ባለድርሻ አካላት ተገኝተዋል።
በባሶና ወረዳ ስር የሚገኘው ዱቤሳ ደብረ ናዝሬት ቅዱስ አማኑኤል ቤተክርስቲያን በ1.6 ሚሊዮን ብር መንገድ ተገነባለት። ተጨማሪ ያለን። በሰሜን ሸዋ ሀገረ ስብከት በባሶና ወረዳ ስር የሚገኘው ዱቤሳ ደብረ ናዝሬት ቅዱስ አማኑኤል ቤተክርስቲያን ያስገነባውን መንገድ በ1.6 ሚሊዮን ብር ግንባታው ተከናወነ። 1 ሚሊዮን ብሩን በምዕመናን የጉልበት ተሳትፎ፣ 600 ሺህ ብር ደግሞ ከባለ ሀብቶች፣ ከደብሩ ሰበካ ጉባኤና ከበጎ አድራጊዎች የተገኘ መሆኑን የደብሩ አስተዳዳሪ ገልጸዋል። የተሰራው መንገድም ከገነተ ቀበሌ ማዕከል እስከ ዱቤሳ ደብረ ናዝሬት ቅዱስ አማኑኤል ቤተክርስቲያን ድረስ የ3.5 ኪሎ ሜትር ርዝመት እንዳለው ተገልጿል። በቤተ ክርስቲያኑ የተከናወኑ የልማት ስራዎች ከግንቦት 27 እስከ ግንቦት 28 ጥሪ የተደረገላቸው እንግዶች፣ ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን በተገኙበት የምርቃት መርሃ ግብሩ ይካሄዳል። የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ በሀገረ ማርያም ሰም ወረዳ ቤተ ክህነት ስር የሚገኘውን የወለሌ ደብረ ሳህል ቅዱስ ሚካኤል የአብነት ትምህርት ቤቶችን መጎብኘታቸው ተገለጸ። ዲያቆን አቤኔዘር ተጨማሪ አለው።
የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃጥበብ አባቡ በሀገረ ማርያም ከሰም ወረዳ ቤተ ክህነት ስር የሚገኘውን በወለሌ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ስር የሚገኙ የአብነት ትምህርት ቤት ተማሪዎችን ጎብኝተዋል። ክቡር ስራ አስኪያጁ የዜማ ትምህርታቸውን እዚህ ቦታ ላይ እንደቀጸሉበትና ባለውለታቸው እንደሆነ አውስተው ከ21 ዓመታት በኋላ ቦታውን እንደጎበኙትና የተማሩበትን ትምህርት ቤት በመጎብኘታቸውም ደስታ እንደተሰማቸው ገልጸው በ2015 የበጀት ዓመት ለቦታውና ለአካባቢው የሚመጥን የቅዳሴ መምህር በጀት እንደሚፈቀድም ተናግረዋል። አብነት ትምህርት ቤቱ ከአሁን በፊት በርካታ ደቀ መዛሙርትን ማፍራቱንና በርካታ ደቀ መዛሙርትን በስራ ላይ እንደሚገኙ መምህር ዮሐንስ አፈወርቅ ገልጸዋል። መምህሩ አክለው በዚህ ቦታ ላይ ለ7 ዓመታት ሲያስተምሩ እንደቆዩና አሁንም 45 ተማሪዎች ወንበር ዘርግተው የተለያዩ ትምህርቶችን እየተከታተሉ እንደሆነም መምህራችን ገልጸዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ ወንደሰን ነኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።
ሀበ እግዚኦ አእምሮ እይንተ አእምሮ ወትረ ኪያከ ይራ ሀበ እነ እግዚኦ አእምሮ እይንተ አእምሮ ወትረ ኪያከ ይራ ወአእዛን ነሂ ቃለ ዘባሕቲትከ።
ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና፣ የአባትነት መውደድህን ሳልረዳው እንዳልገፋ፣ አደራህን አለኝታዬ ከእቅፍህ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ ካሁን ወዲህ ቅደምልኝ በጉዞዬ። በልቤ ላይ እንድጽፈው ተግሳጽህን ምክርህን፣ እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣